ሰላም ጤና ይስጥልኝ። ውድና የተከበራችሁ የሄለን ዘላሊበላ የዩቲዩብ አድማጭ ተመልካቾች ሰላም ብያለው። ሰላማችሁ በያላችሁበት ብዝት ይበልልኝ። ውድ የሀገሬ ልጆች እንዲሁም ደግሞ ውድ ቤተሰቦቼ፣ ዛሬ ደግሞ ይዤላችሁ የመጣሁት በግሎባል ውስጥ ያሉ መዝናኛዎችን ለማሳየት ነው። በዱባይ አረብ ኤሚሬት ውስጥ የምትኖሩ ያው ግሎባልን የማያውቅ የለም። ግሎባል በጣም ደስ የሚል ቦታ ነው። የተለያየ አገር ባህል ልብስም ሆነ እቃዎችም ሆነ ቅርጻ ቅርጾች የሚገኙበት ቦታ ነው። ዛሬ ደግሞ ከጓደኞቼ ጋር ዘና ለማለት ፈታ ለማለት መጥተናል። አንዳንድ ጊዜ እኛ ያው ሁልጊዜ ትኩረታችን ለስራ እንሰጣለን። ራሳችን የምንዝናናበት ወይም ደግሞ ራሳችን ፈታ የምናደርግበት ብዙ ጊዜ ለራሳችን ጊዜ አንሰጥም ማለት ነው። እና ዛሬ ደግሞ በጣም ደስ የሚል ቦታ ነው፣ አሳያችኋለሁ። ጓደኛዬ እዚህ ጋ እሷን mute ያደረግኳት የእሷ ድምጽ በጣም ዝቅተኛ ነው። በእሷ አካባቢ ያለ የውሃው ድምጽም እንዲሁም ደግሞ የሌላ ድምጽ በጣም ስለሚረብሽ ነው። ጓደኞቼ እዚህ ደግሞ ያው እንግዲህ ምግብ ለመብላት መተን ከጓደኞቻችን ጋር መተናል። እዚህ ምግብ ለመብላት ነው ቁጭ ያልን። እንደምታዩን በጣም አምሮብናል። በጣም ብቻ እንዴት ብዬ ልንገራችሁ ማለት ነው። እውነት ለመናገር በጣም ደስ የሚል ጊዜ ነበረ እያሳለፍነው። እዚህ ጋ አሁን ምግባችን በልተን ቡናችን እየጠጣን ፈንዲሻ እየበላን ምናምን ነውና በጣም ደስ የሚል ጊዜ ነው እያሳለፍነው። በአረብ ኤሚሬት በዱባይ ውስጥ ያላችሁ ግሎባል ጋር ሄዳችሁ ፈታ ማለት ትችላላችሁ። ያው አሁን ግሎባል ተዘግተዋል። ከ2 ወር በኋላ ይከፈታል። ምክንያቱም እዛ አካባቢ ትንሽ ሞቃታማ ስለሆነ ሙቀቱ ካለቀ በኋላ ቅዝቃዜው ሲመጣ ለ6 ወር አለ ማለት ነው። 6 ወር ሙሉ በጣም ከተለያዩ ሀገሮች ይመጣሉ። ልብስም፣ የቤት እቃም፣ ቅርጻ ቅርጽ፣ ለግድግዳ ጌጥ ምናምን ነገርን ይዘው ይመጣሉ ማለት ነውና እነሱን ሄዳችሁ መግዛት ትችላላችሁ። በዛው አጋጣሚ ደግሞ ራሳችሁንም ዘና ማድረግ የምትፈልጉ እዛም ሄዳችሁ ዘና ማለት ትችላላችሁ ማለት ነው። በዛው አጋጣሚ በጣም ጓደኞቼ ያምሮባቸዋል፣ እንደምታዩቸው ነው። ሃይላንድ ውሃቸውን ይዘው ማለት ነው ምግባቸውን በልተው በቃ ኧረ ምን አለባቸው እንደምታያቸው ናቸው። በጣም ደስ ይላል። አሁን ደግሞ ወደ ግሎባል ስንሄድበት የነበረውን ቦታ ነው የማሳያችሁ። ግሎባል ውስጥ የነበረንን ቆይታችን ጨርሰን አሁን ደግሞ በግሎባል አካባቢ ያሉ አረንጓዴዎችን ለማሳየት ነው ይህን የቀረጽኩት። በጣም እውነት ለመናገር በዚህ ፀሐይ በሚበዛበት ሀገር እንደኛ እንደ ሀገራችን ዝናብ በየጊዜው የሚዘንብበት ሀገር አይደለም። በዛ ውስጥ ያለች በሙቀት ውስጥ ያለች ሀገር እንደዚህ አረንጓዴማ አካባቢ ያለ ብሎ ለመገመት ትንሽ ይከብዳል። ነገር ግን ያው በባህርም የተከበበች ስለሆነች ያደገችና የበለጸገች ሀገርም ስለሆነች በየትኛውም አካባቢ ውሃም ስላለ እንደምታዩት አረንጓዴ በአረንጓዴ ሆነዋል ማለት ነው። ትወዱታላችሁ ብዬ አስባለሁ። ውድ የሀገሬ ልጆች እንግዲህ ቻናሉ ከተመቻችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ comment በመጻፍ አጋርነታችሁን አትለዩኝ ማለት እፈልጋለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ ብዝት ብዝት ዝት ይበልልኝ። አረንጓዴ ቦታችሁን እያያችሁ ዱባይን የማታቋት ዱባይ መታችሁ የማታውቁ እንግዲህ ዱባይ ይችን ትመስላለች። በጣም ደስ የምትል ሀገር፣ ነጻነት ያለባት ሀገር ነችና ውድ ቤተሰቦቼ መልካም ጊዜ ይሆንላችሁ። Bye bye።